بسم الله الرحمن الرحيم. الحمد لله الذي قوى بدلائل دينه أركان الشريعة وصحح بأحكام فروع الملة الحنيفية. أحمده سبحانه على ما علم، وأشكره على ما أنعم، وأشهد أن لا إله إلا الله الملك الحق المبين، وأشهد أن سيدنا محمدا عبده ورسوله المبعوث رحمة للعالمين القائل: من يرد الله به خيرا يفقهه في الدين. صلى الله عليه وعلى آله وأصحابه صلاة تنشرح بها الصدور وتهون بها الأمور وتنكشف بها الستور، وسلم تسليما كثيرا ما دامت الدهور. وبعد، السلام عليكم ورحمة الله تعالى وبركاته. أذكركم بإخلاص النية لله تبارك وتعالى. የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ከሰፊነቱ ነጃ ኪታብ ጋር አብረን እንቀጥላለን። ሰፊነቱ ነጃ ኪታቡ ጸሐፊው ሼኽ ዓላማ ሳሊም ቢን ዓብድላህ ቢን ሳዕድ ቢን ዓብድላህ ቢን ሱመይር አልሐድረሚ አሻፊዒ፣ የራሳቸው ስም ሳሊም የአባታቸው ዓብድላህ ይባላሉ። ሐድረሚይ ናቸው፣ የየመን ሰው ናቸው። ሐድረመውት ላይ የነበሩ ሰው ናቸው። ሻፊዒ ናቸው። ሀገራቸው ላይ ከነበሩ ዑለማዎች አባታቸውም ጨምሮ፣ አባታቸው ዓብድላህ ቢን ሰዓድ ጨምሮ ሀገራቸው ላይ ከነበሩ ዑለማዎች ዲንን ተምረው በተለያየ የሙስሊሞች ጉዳይ ላይ ሙስሊሞችን አገልግለው እንዲሁም ደግሞ ለሚመጣውም ትውልድ የሚተርፉ የሆኑ ኪታቦችን አዘጋጅተው ሄደዋል። ረሕመቱላሂ ተዓላ ዓለይህ። እኛም አላህ ስብሓነሁ ወተዓላ ከፈቀደልን ከኪታቦቻቸው ከጻፏቸው ኪታቦች መካከል አንደኛው ሰፊነቱ ነጃ ነው። ሰፊነቱ ነጃ በጣም ሙሂም የሆኑ የሸሪዓ አሕካሞችን የያዘ ነው። በተለይ ሰላትና ጾም እንዲሁም ደግሞ ኢማም ጃዊ ነው የሚባሉት እሳቸው ዘካን ጨምረውበት ኪታቡ በጣም ሙሂም በሆነ ሁኔታ መጥቷል። አላህ ካለ ከዚህ ኪታብ ጋር አብረን ቆይታ እናደርጋለን። ተዓሉቅ የሚያደርገው ይህ ኪታብ የሚመለከተው የሚያጠናው የፊቅህ መስአላ ከመሆኑ አንጻር ፊቅህ የሚባለው ነገር ምንድን ነው? ፊቅህ ሲባል እንሰማለን ሁሌ። ፊቅህ ማለት ከሉጋ አንጻር ከወሰድነው ፈህሙ ሸይ ነው። ፈቂሀ ከተባለ ፈሂመ ሸይ ነው። ይህን ነገር ተረድተዋል ማለት ነው። መረዳት ማለት ነው። በተለያየ ሉጋ ሊመጣ ይችላል። ፈቂሀ በከስራ ሊሆን ይችላል። የዛኔ ፊቅህን፣ ፈቀህን፣ ፈቅህን በእንደዚህ ልናደርገው እንችላለን። አንድን ነገር ተረድተዋል አውቀዋል ማለት ነው። ፈቁሀ ከሆነ ግን ፈቁሀ ከሆነ ቢደሚ ከሆነ ፈቁሀ የፍቁሁ ከሩመ የክሩሙ ወዝን ይሆንና ፊቅህ የሚባለው ነገር ይሄ መረዳት ፈህም የሚባለው ነገር ለዛ ሰው ባህሪው ነው፣ ሰጅያው ነው፣ ጠቢዓው ነው። የሰውየው ባህሪው ራሱ ፊቅህነት አለው። በቃ ይሄ ፊቅሁ ለሱ ምኑ ነው? ሰጅያው ነው፣ ጠቢዓው ይሆናል ማለት ነው። ፈቀሀ ልንል እንችላለን። አንደኛው የመጀመሪያው ፈቂሀ፣ ከዛ ፈቁሀ፣ አሁን ደግሞ ፈቀሀ ልንለው እንችላለን። የዛኔ ግን ኢዛ ሰበቀ ገይረሁ ኢለል ፈህም ነው። ወደ መረዳት ከሱ ጋር ካሉ ሰዎች ቀድሞ በፈህም ከቀደማቸው ፈቀሀ ልንል እንችላለን። ወዓላ ኩሊን ፊቅህ ማለት መረዳት ማለት ነው። እስጢላሕ ሸሪዓ በሸሪዓዊ ትርጉም ወይም ደግሞ ፉቃሃዎች ፊቅህ ማለት ባስቀመጡት ትርጉሙ አልዕልሙ ቢልአሕካም ሸርዕየቲ አልዓመልየቲ አልሙክተሰቡ ሚን አዲለቲሃ ተፍሲልያ። አልዕልሙ ዒልም ሲባል ዒልመ አልፊቅህ ማለት ነው። ዒልመ ናሕው፣ ዒልመ ሰርፍ፣ እንደዚህ ዒልመ አልሐዲት እንደምትለው የፊቅህ እውቀት ማለት ነው። እዚህ ጋር ዒልሙ ቢልአሕካም ሲላይ ዒልሙል ፊቅህ ማለት ነው። አልአሕካም ሸሪዓ ሲባል አሕካም ሸሪዓ ሲባል አምስት ናቸው።
እነዚህ አምስት አሕካም ሸሪዓ አሉ። እነሱ አንደኛው ውጁብ፣ ተሕሪም፣ እንዲሁም መንዱብ፣ ከራሃና ሙባህ። ዋጅብ ማለት ማ ጠለበ አሻሪዑ ጠለበን ጃዚመን ቢሐይሱ ዩሳቡ ፋዒሉሁ ወዩዓቀቡ ታሪኩሁ። ሸሪዓ አንድን ነገር ቁርጥ ባለ ሁኔታ ያዘዘው ነገር እንድትሰራው ያዘዘ ይኸው ነገር መስራቱ ቁርጥ ባለ ሁኔታ ከታዘዝክ ይሄ ዋጅብ ይባላል። ምን ያህል ልክ በምን ያክል ሲባል ቢሐይሱ ዩሳብ አልፋዒል ይሄን ዋጅብ የሆነውን ነገር ሸሪዓ ያዘዘውን ነገር የሰራው ሰው በሚመነዳበት ያህል እና የተወው ሰው የሚቀጣበት ያክል ትዕዛዙ የጠነከረ ነው። ሐራም የሚባለው ማነሀ ሻሪዑ ነህየን ጃዚመን ነው። ሸሪዓ አንድን ነገር ቁርጥ ባለ ሁኔታ የከለከለ ቢሐይሱ ዩዓቀቡ ልፋዒል ያን ነገር የሰራው ሰው በሚቀጣ ያክልና ያልሰራው ሰው በሚመነዳበት ልክ ማለት ነው። ሐራም የሆኑ ክልክል የሆኑ ሸሪዓ ያቀባቸው የከለከሉ የሆኑ ነገሮች ማለት ነው። መንዱብ የሚባለው ማ ጠለበ ሸሪዑ ጠለበን ገይረ ጃዚም፣ ሸሪዓ እንድትሰራው አዞሃል፣ ነገር ግን አላጠበቀብህም፣ ጥብቅ አላደረገውም። ባትሰራውም ችግር የለም። ከፈለክ ትሰራዋለህ፣ ብትሰራው ምንዳ አለህ፣ አጅር ይከፈልሃል። ባትሰራው ምንም አትቅ ቢሐይሱ ዩሳቡ ፋዒሉሁ ወላ ዩዓቀብ ታሪኩሁ ነው። ብተው ምንም አትባልም። ቀብልያ የመሰለ ባዕድያዎች የመሰሉ ተጠውዕ ሰደቃዎች የመሰሉ ሌይል የመሰለ የተለያዩ ተጠውዕ ሰኞ፣ ሐሙስ የተለያዩ በሱናነት በፍላጎት የምትሰራቸው የሆኑ መልካም ተግባራት ማለት ነው። ግዴታ ከሆኑት ውጪ እነዚያ ግዴታ የሆኑት ዋጅብ እንላቸዋለን። እነዛ ከግዴታ ውጭ የሆኑት ሱና ይባላሉ። በፍላጎት የሚሰሩ በተጠውዕ የሚሰሩ ዒባዳዎች ይባላሉ። ሁለተኛ በሶስተኛ ደረጃ ያለው አራተኛ ላይ ከራሃ ነው። ከራሃ የሚባለው ማነሀ ሻሪዑ ነህየን ገይረ ጃዚም፣ ሸሪዓ ከልክለዋል፣ ነገር ግን አላጠበቀም። ሐራም የሚባለው በጥብቅ ከልክለዋል፣ ከራሃ ግን አላጠበቀውም። እንደ ምሳሌ ቆሞ አትጠጣ ተባለ ውሃ፣ ሸሪዓ ቆመህ መጠጣት ከልክለዋል፣ ግን አላጠበቀውም። ማለትም ያን ነገር ቆመህ ብትጠጣ አንተ ሐራም አላደረገብህም። ቆመህ ብትጠጣ ችግር የለውም። ግን ቁጭ ብለህ ያን ነገር ብተው ቆመህ መጠጣትን ትተህ ቁጭ ብለህ ብትጠጣ አጅር አለህ። ቢሐይሱ ዩሳቡ ታሪኩሁ ወላ ዩዓቀቡ ታሪኩሁ። ከራሃ የሆነው ነገር የተወው ሰው ምንዳ ያገኛል፣ አጅር ይሰጠዋል። ከራሃን ነገር ባለመስራቱ አጅር አለው። ነገር ግን ቢሰራ ከራሃ የሆነ ነገር ቢሰራ ወንጀል የለበትም። ያው እነዚህ ዝርዝር ውስጥ ምናልባት ከፍ ያሉ ኪታቦች ላይ ስንሄድ እያንዳንዱን በሰፋ ያለ ሁኔታ ለማየት እንሞክራለን። ሌላ አምስተኛው ሑክም የሚባለው ሙባህ ነው። ሙባህ ማለት የተፈቀደ የሆነ ነገር ሸሪዓ ያን ነገር ፈቅዶልሃል፣ ብትሰራውም ባትሰራውም ሰዋእን ቢሰዋ የሆነ ነገር ማለት ነው። አንተ ነው ምርጫው። ከፈለክ ስራው፣ ከፈለክ አትስራው። ልብስ የመሰለ የምትበላው ምግብ መጥገብም አለመጥገብም የተለያዩ ከራስህ ጋር ከህይወትህ ጋር የሚኖሩ ተያያዥ የሆኑ ብዙ ጉዳዮች አሉ። ከሸሪዓ ጋር ጃኢዝ የሆኑ ነገሮች ማለት ነው። እነዚህ አምስት አሕካሞች አሁን አልዕልሙ ቢልአሕካም ሸሪዓ ማለት ፊቅህ ማለት ምንድን ነው ስንባል አልዕልሙ ቢልአሕካም ሸሪዓ በሸሪዓ አሕካሞች ማወቅ ነው። የሸሪዓ አሕካሞችን መረዳት ነው። የሸሪዓ አሕካሞች ምንድን ናቸው ስንባል እነዚህ አምስቱ ናቸው። ዋጅብ፣ ሐራም፣ መንዱብ፣ መክሩህ እና ሙባህ። እነዚህ አምስት ነገሮችን መረዳት፣ እነዚህ አምስት ነገሮችን ማወቅ ምን ይባላል? ፊቅህ ይባላል ሊሉን ነው። ሸሪዓ አጠቃላይ አንተ ሀያትህ ከነዚህ ከአምስቱ አይወጣም። ወይ የምትሰራው ጉዳይ አሁን ያለህበት አንተ በዚህ ሐለት አንተ ያለህበት ሁኔታ ወይ ዋጅብ እየሰራህ ነው፣ ወይ ሐራም እየሰራህ ነው ወልያዙ ቢላህ፣ ወይ መንዱብ ሱና የሆኑ ነገሮች እየሰራህ ነው፣ ወይ ደግሞ ከራህ የሆነ የተጠሉ ነገሮች እየሰራህ ነው፣ ወይ የተፈቀደ ሙባህ ነገር ላይ ነው ያለኸው። በ24 ሰዓት ውስጥ ከነዚህ ከአምስቱ በአንዱ ከመሆን አትወገድም አንተ። ስለዚህ እነዚህ ነገሮች ፊቅህ ሲባል የምናጠናው እነዚህን ጉዳዮች ናቸው። አልፊቅሁ بالأحكام الشرعية፣ العلم بالأحكام الشرعية የሸሪዓ አሕካሞችን መረዳት። የሸሪዓ አሕካም ሲባል عقلية የትኛው ነው ሲባል العملي የሆኑ عملي ነው ምሰራው ነው እንጂ اعتقادي አይደለም። اعتقادي ኢማን እነዚህ ጉዳዮች አይደሉም። ፍቅህ ስለ ኢማን ስለ እነዚህ ጉዳዮች አያጠናም። ፍቅህ أحكام عملية ተግባር የሚተገበሩ ጉዳዮችን ነው የሚያጠናው። እግረ መንገድ ስለ ኢማን ጠቀስ አድርጎ ሊያልፍ ይችላል። በተለይ ማሊክያ ኪታቦች እንደ ሻፊዕያ ከሆነ ሰፊነቱ ነጃ ስለ ኢማን የተወሰነ ይናገራል። ሰፊነቱ ሰላትም ስለ ኢማን ጠቀስ አድርጎ ያልፋል። እንደ አጋጣሚ እግረ መንገድ ጠቅሰውት ሊያልፉ ይችላሉ እንጂ ፍቅህ ኪታቦች ላይ ስለ አቃኢድ የለም። ነገር ግን ሰፊነቱ ነጃም ሰፊነቱ ሰላትም ላይ ስለ አቃኢድ በተወሰነ መልክ ጠቀስ አድርገው አልፈዋል። ፍቅህ ላይ የምናጠናው ስለ አቃኢድ ከፈለገ ሰው እዛ علم العقيدة علم التوحيد የሚባለው ላይ እዛ ላይ ያጠናል። እዚህ ግን የሚባለው የሚማረው ምንድን ነው? العلم بالأحكام الشرعية العملي أحكام الشريعة የሸሪዓ ህግ ሆኖ ነገር ግን የትኛው عملي የሆነ የስራ የሚሰራው የተግባሩ ነው እንጂ اعتقادي አይደለም ማለት ነው። المكتسب من أدلتها التفصيلية። المكتسب مكتسب ማለት በልፋት የምታገኘው እውቀት ነው። ተምረህ ነው የምታገኘው። ይሄ مكتسب ያሉት የአላህን ዒልም የመላይካዎች ዒልም ወደ ነቢያቶች የሚመጣውን ዒልም ለማውጣት ነው። የአላህ ዒልም مكتسب አይደለም። አላህ ዒልሙ ذاتي ነው። ይህን አቃኢድ ባብ ላይ የአቂዳ ደርሶች ላይ እዛ ላይ በደንብ በሰፊው አውርተንበታል። ያንን ተመልሶ ማየት ነው። ዒልመል መላኢካ የመላኢካዎችም ዒልም ለመፈለግ እንደ ሰው ልጆች ሄደው ተምረው ደክመው ለፍተው ያገኙት ዒልም አይደለም፣ ኢላህይ ነው። አላህ እነሱ ላይ ያስቀመጠው የሆነ እውቀት ነው እነሱ ጋር ያለው። ቃሉ ሱብሓነከ ላ ዒልመ ለና ኢላ ማ ዓለምተና። ቀጥታ አላሁ ስብሓነሁ ወተዓላ እነሱ ላይ ያደረገው ዒልም እንጂ እነሱ ሄደው የተማሩት ዒልም አይደለም። ወከዛሊከ የነቢያቶች ልቦቻቸው ላይ አላህ የጣለው እውቀት ከነቢያቱ ከአላህ ስብሓነሁ ወተዓላ ወደ ነቢያቶች ልብ ያወረደው እውቀት በልፋት የተገኘ አይደለም። እሱ ራሱ የሰጣቸው ዝም ብሎ የሰጣቸው እውቀት ነው። በልፋት በድካም የመጣ ተከስብ ተደርጎ ተለፍቶበት የመጣ እውቀት አይደለም። የሰው ልጆች እውቀት ግን ዓሊም ላይ ደረጃም ያለው ከታች እንደኛው ለፍቶ ደክሞ ምን ብሎ ነው የተነሳው። ስለዚህ ዒልም ሙክተሰብ የሆነ ነው። ዒልመ ሸሪዓ የሚባለው አሕካመ ሸሪዓ የሚባለው ሙክተሰቡ ነው። አንተ ነቢይ አይደለህም፣ ዝም ብሎ በኢላሂ የሚመጣልህ አሕካመ ሸሪዓ ሙክተሰብ ነው። በልፋትህ ተምረህ ምን ብለህ የምትማረው የምታውቀው ነው። ሰላት አሰጋገዱ፣ አርካኖቹ፣ ሙብጢላቶቹ፣ ሽሩጦቹ እያንዳንዱ ነገር ተምረህ በከስብ የምታገኘው ነው እንጂ ኢላሂው አይደለም። ሚን አዲለቲሃ ተፍሲልያ። ታዲያ የምትማረው ዒልመ ልፊቅህ ሲባል ምንድን ነው ብለናል? ዒልም ነው፣ እውቀት ነው። ምን አይነት እውቀት ነው? አሕካመ ሸሪዓ ነው። የሸሪዓ አሕካሞች እነዚህ አምስት አሕካሞች የሚያጠና ነው። እነዚህ አምስት አሕካሞች ደግሞ ሚን ሐይቱ አመል ነው፣ ከስራ ጋር ነው። ይሄ እውቀት ደግሞ ሙክተሰብ የሆነ ነው አልና ምን አይነት ሙክተሳብነቱ አንተ ይሄ እውቀት እክትሳብ የምታደርገው ከምንድን ነው ሲባል ሚን አዲለቲሃ አተፍሲል ዝርዝር በሆነው መረጃዎቿ። አዲላ ኢጅማሊያ የሚባል አለ። ይሄ የሚያጠናው ኡሱሉል ፊቅህ ነው። አዲላ ኢጅማሊያ ነው እዛ የሚጠናው። ወኢን ዘከሩ ፊ ኩቱብሂም ኡሱል ፊቅህ ኩቱቦቻቸው ላይ እነዛ ኡሱልዮች የተፍሲሊ የሆኑ አቂሙ ሰላ የተለያዩ ዝርዝር የሆኑ ተፍሲሊ የሆኑ አዲላዎችን ጠቅሰዋል። አላ ሰቢል ልሚሳል አወረዱት እንጂ እነሱ ለሚሳልነት አመጡት እንጂ እነሱ ጋር የሚጠናው አዲላ ኢጅማልይ ነው ኡሱልዮቹ ጋር። እዚህ ግን ኡሱል ፊቅህ እንትን ፊቅህ ሸሪዓ ይሄ ፊቅህ ዒልም ላይ ግን የምታጠናው አዲላ አተፍሲልይ ነው፣ ዝርዝር በሆነ መረጃ ቁርአኑ ምን አለ፣ ሐዲሱ ምን አለ፣ ኢጅማዑ ምን አለ፣ ቅያስ ላይ ምን አለ የሚለው በዝርዝር ነው የምታጠናው።
ስለዚህ ይሄ ዒልመል ፊቅህ ማለት ምንድን ነው? ሸሪዓዊ ትርጉሙ አልዕልሙ ቢልአሕካሚ አሸርዕየቲ አልዓመልየቲ አልሙክተሰቡ ሚን አድለቲሃ አተፍሲልያ። ታዲያ የሚያጠናው ይሄ ጥናቱ መውዱዑ ምንድን ነው? ዒልመል ፊቅህ የሚሽከረከረው ምን ላይ ነው ብንል፣ ዒልመል ፊቅህ የሚሽከረከረው አፍዓል አልሙከለፊን ነው። ሙከለፍ የሆኑ ሰዎች ተግባርን ነው የሚያጠናው። የነሱ ሐረካቸው ሰከናቸውን ነው የሚያየው። ሙከለፍ ማለት ምንድን ነው ሲባል አራት መስፈርት የያዘ መሆን አለበት። ሙከለፍ ስንል ሸሪዓዊ ትእዛዞች ሁሉ የተቀጣጩት የሆነ ሰው ማን ነው ሲባል ሙከለፍ ነው። ቁርአኑ የሚመለከተው፣ ሐዲሱ፣ እያንዳንዱ ነገር ሸሪዓ ላይ ሐራም ሐላል፣ ቅድም የጠቀስናቸው አሕካም ሸሪዓ አምስቱ የሚመለከቱት ሙከለፍ ለሚባል ሰው ነው። ታዲያ ሙከለፍ የሚባለው ማን ነው ስንል አራት ነገር ያሟላ መሆን አለበት። አንደኛው ይሄ ሙከለፍ የሚባለው አንደኛው መሟላት ያለበት አቅል ያለው መሆን አለበት። ዓቂል መሆን አለበት። መጅኑን መሆን የለበትም። የአእምሮ በሽተኛ መሆን የለበትም። አቅል ያለው መሆን አለበት። አቅሉ የሚሰራው ጁኑን እብደት ያለበት እንዳይሆን። ወከዛሊከ ብሉግ መድረስ አለበት። ብሉግ ሲባል ወደፊት ኪታባችንም ላይ ሰፊና ላይ ይመጣል። ወደ ሶስት መስፈርት አስቀምጧል። አንዱ ከተገኘ አቅመ አዳም ደርሷል። ስለዚህ ለአቅመ አዳም መድረስ አንደኛ አቅል ያለው መሆን አለበት። ሁለት ለብሉግ መድረስ አለበት፣ ለአቅመ አዳም የደረሰ መሆን አለበት። በሶስተኛ ሰሊሙል ሐዋስ መሆን አለበት። ሐዋሱ ሰሊም መሆን አለባቸው። አይንም የለውም፣ ጆሮም የለውም። ለዚህ ሰው እንዴት ዳዋ ታደርግለታለህ? የስሜት ህዋስ የጎደለው መሆን የለበትም። ማለት የስሜት ህዋስ የጎደለው ሲባል ለዚህ ሰው ዳዕዋ ለማድረግ ወይም ደግሞ ሸሪዓዊ የሆኑ አስተምህሮቶች ለሱ ለማድረስ ማይመች መሆን የለበትም። አሁን አይን የሌለው ጆሮ የሌለው ሰው ለዚህ ሰው ዳዕዋ ማድረሱ አይመችም። አራተኛ ደረጃ ላይ ሸሪዓዊ ዳዕዋ የደረሰው መሆን አለበት። እስላማዊ ዳዕዋ የደረሰው መሆን አለበት ስንል ሙዘየፍ የሆነው ሳይሆን ሐቂቂ የሆነው እስላም የደረሰው መሆን አለበት። ሙዘየፍ የሆነ እስላም ማለት ዛሬ በተለያየ ሚዲያ በተለያየ ሁኔታ የሚያሰራጩት እስላም ገዳይ ነው፣ እስላም ቆራጭ ነው፣ ፈላጭ ነው፣ እንደዚህ ያደርግ ነው፣ እንዲህ በዳይ ነው፣ ሴቶችን እንዲጨቆናል፣ እንዲህ ይላል፣ እንዲህ ያወጣል፣ ያወርዳል፣ እንደዚህ አይነት ተዘዩፍ የሆነ እስላም የደረሰው ሰው፣ ሙዘየፍ የሆነ እስልምና የደረሰ ሰው ይህ ሰው ዳዕዋ አልደረሰውም። ما كنا معذبين حتى نبعث رسولا፣ መልእክተኛ እስከምንልክ ድረስ ምንቀጣ አይደለንም ብሎ አላህ። ወማ አላህ ስብሓነሁ ወተዓላ መልእክተኛን ሳይልክ ማንንም ኡመት እንደማይቀጣ ቁርአኑ ላይ ነግሮናል። እነዚህ ሰዎች ዳዕዋው ካልደረሳቸው፣ እስልምና የሚባለው ሐቂቅዩ እስላም ካልደረሰው ያ ሰው አይጠየቅም፣ ከተጠያቂነት ይድናል ማለት ነው። ምክንያቱም ሐቂቅዩ እስላም ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት በመጡት ሁኔታ ራሱ ሐቂቃው ምናልባት ዛሬ ሙስሊሞች የሚኖሩበት ከዛ ዋቂዕ ጋር የወጣ ሊሆን ይችላል፣ የራቀ ሊሆን ይችላል፣ እዛም ላይ ያለ ሊሆን ይችላል። ወዓላ ኩሊን ሰው ሙስሊሞቹ እዛ ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ጉዳይ እዛው ላይም ይሆኑ ከዛም ወጥተውም ርቀውም ይኖሩ ለሰዎቹ ግን ሸሪዓዊ የሚባለው እስልምና አስተምሮቱ ይሄ ይሄ ነው ተብሎ ትክክለኛው አስተምሮ የደረሳቸው መሆን አለባቸው። ትክክለኛው አስተምሮ ሳይደርሳቸው ሙዘየፍ በሆነ ቅድም በዘረዘርኩት ሁኔታ ከደረሳቸው እነዚህ ሰዎች ተጠያቂነት የለባቸውም፣ ዳዕዋ አልደረሳቸውም። ስለዚህ ሙከለፍ ምንለው አንተ ይሄ ነገር ወጅቦብሃል፣ አንተ ይሄ ነገር ሐራም ሆኖብሃል ብለን የሸሪዓዊ ትእዛዞች እሱ ላይ ዋጅብ ልናደርግበት ሙከለፍ መሆን አለበት። ሙከለፍ ለመሆን ደግሞ እነዚህ አራት ነገሮች መሟላት አለባቸው። አንደኛው ምንድን ነው? አላሁመ ሰሊ ዐላ ሙሐመድ፣ አቅል መኖር አለበት። ለአቅመ አዳም የደረሰ መሆን አለበት። እንዲሁም ደግሞ ሰሊመል ሐዋስ መሆን አለበት። ዳዕዋ ሊደረግለት የሚመች መሆን አለበት። እንዲሁም ደግሞ ዳዕዋ የደረሰው መሆን አለበት። አምስት ወቅት ሰላት መስጊድ እየመጣ እንደዚህ እያለ ይሄ ሰውዬ እኔ ዳዕዋ አልደረሰኝም ወይም ደግሞ ከሙስሊም ቤተሰብ ተወልዶ እኔ ዳዕዋ አልደረሰኝም ቢል ይሄ ሰውዬ ዑዝር አይሆነውም። ምክንያቱም ስለ እስልምና መማር እየቻለ እስልምና የሚባለውን ነገር አውቆ መማርን እድል አግኝቶ ተዘናግቶ ነው ያለው።
ለጃሂል ለሆነ ሰው ዑዝር ይሰጠዋል በሁለት ምክንያት። አንደኛው ያለበት ሀገር፣ እሱ ያለበት ሀገር ከዑለማዎች የራቀ፣ ዑለማዎች የሌሉበት ከሆነ ይህ ሰውዬ በጃሂልነቱ ዑዝር ይሰጠዋል። ሰላቱ ያለ እውቀት ቢሰግደው፣ ጾሙ ያለ እውቀት ቢሰግደው ከተጠያቂነት አያድነውም። ማንም ሰው አለማወቅ ከተጠያቂነት አያድንም። እና ለምን አልሰገድክም፣ ለምን በእውቀት አልሰገድክም፣ ለምን በእውቀት አልጾምክም ሲባል አይ አገሬ ላይ ዑለማዎች አልነበሩም፣ ለዚህ ነው እኔ ጃሂል የሆንኩት ቢል አንደኛ ዑዝር ይሆነዋል። በዒድ ነው፣ ወደ ዑለማዎች ለመምጣት የሚመቸው ሁኔታ አይደለም። ይህ ሰው ዑዝር ይሰጠዋል። ነገር ግን በአሁኑ ሰዓት የተለያየ ቴክኖሎጂ በተለያየ ሁኔታ የመማር እድሉ ሰፊ ስለሆነ ያ ዑዝር የሚነሳ ይመስለኛል። ምናልባት አላቅም፣ ቴክኖሎጂ የሌለበት ቦታ ካለ የዛኔ ዑዝር ሊሰጠው ይችላል። ወከዛሊከ ሁለተኛው ዑዝር ምንድን ነው? አዲስ እስልምና የገባ ከሆነ እድሜው 20 ነው ወይ 18 ነው ወይ 17 16 ነው ወይ ደግሞ 30ዎች ነው፣ ወደ እስልምና ገባ። ይህ ሰውዬ ሙከለፍ ሆኗል። እስልምና ሰላቱ መስገድ ያለበት፣ ጾም መጾም ያለበት በእውቀት ነው፣ በዒልም ነው። ምክንያቱም በዒልም የሚሰራ ነገር ነው። ይሄ ሰውዬ ምን አይባልም፣ አንተ ያለ እውቀት ሰራህ ተብሎ ከተጠያቂነት ውስጥ አይገባም። ምክንያቱም ጀዲድ ነው፣ ይሄ ሰውዬ ገና ወደ እስልምና አዲስ ነው የገባው። ስለዚህ ለዚህም ሰውዬ ዑዝር ይሰጠዋል። በጃሂልነቱ ዑዝር የሚሰጣቸው እስልምና ላይ ሁለት ሰዎች ነው። አንደኛው አገሩ ላይ ጭራሽ ወይ እሱ ያለበት ዑለማዎች ጋር ወይም እስልምናን ለመማር በምንም አይነት መንገድ ወሲላ የሌለው ሰው፣ መንገድ የለው። ሁለተኛው ደግሞ አዲስ የሰለመ ሰው እስከሚማር ድረስ ዑዝር ይሰጠዋል። ከዛ ውጭ ዑዝር አይሰጠውም። ስለዚህ ዒልም ሲባል ሁለት አይነት ነው ያለው። ዒልም ዓይንይ ይሆናል፣ ፈርደል ዓይን በእያንዳንዳችን ሁላችንም ላይ ግዴታ የሆነብን ዒልም አለ። ይሄ ስለ ሰላት አሰጋገድ አሁን የጠቀስኳቸው፣ ስለ ጾም፣ አንተ ዘካ ወጅቦብህ ከሆነ ዘካ እንዴት ነው የምታወጣው መማር አለብህ። ንግድህን የምትጀምር ከሆነ ንግድ እንዴት ነው የምትነግደው፣ ሐራምና ሐላሉን መግሹሹ እያንዳንዱ ነገር ለመለየት ሸሪዓዊ የሆነ ንግድ ለመነገድ መማር አለብህ። ልታገባ ከሆነ ስለ ኒካህ መማር አለብህ። እንዴት ነው ያለውን ሀያት፣ ቤተሰብ ተርቢያ እንዳለ ኡስራ የሚባለውን ነገር አመሰረታቱቱ ምናምን እያንዳንዱ ነገር ኒካሁ እስከ ጠላቅ ድረስ ያለውን አጠቃላይ ሀያቱን ማየት ይኖርብሃል። ያንን ግዴታ የሆነ ፈርደል ዓይን አንተ ላይ ይሆናል ማለት ነው። አንተ ላይ ባትሰራው ወንጀል ይሆንብሃል ማለት ነው። ወከዛሊከ አንተ ጾም ረመዳን መጣ፣ በጾም ነው በዒልም ነው መስራት ያለብህ። ሐጅ መጣ፣ ሐጅ ወጀብብህ አንተ ላይ፣ ስለ ሐጅ መማር አለብህ ሐጅ ከመሄድ በፊት። ስለዚህ ዒልም ሁለት አይነት ነው። ፈርደል ዓይን እያንዳንዳችን በነፍስ ወከፍ ዋጅብ የሆኑብን ዒልሞች አሉ አሁን የጠቀስኳቸው። ፈርደል ኪፋያም ይባላል። ለምሳሌ በአሁን በፊቅህ በሸሪዓ ፊቅህ ላይ ጠለቅ ያለ እውቀት ለፈትዋነት ደረጃ ወይም ደግሞ በደንብ ጠለቅ ብሎ ፊቅህ ላይ መማር ከኛ ከአካባቢያችን ከሀገራችን ላይ አንድ ሰው ካለ ለሌላችን ይበቃናል። ያ ሰው በደንብ ጠለቅ አድርጎ ከተማረ የሚመጡ አስቸጋሪ ሹብሃ ነገሮች መመለስ የሚችልልን አንድ ሰው ካለ ለሌላችን ዋጅቡ ይነሳልናል። ግን ምንሰራውን ምንተገብርበት የሰላቱ፣ የጾሙ፣ የዘካው፣ የሐጁ፣ የኒካው፣ የንግዱ፣ የሌሎችም ተያያዥ ጉዳዮች እኛ የምንፈልጋቸው የሆኑ ጉዳዮች ላይ ስለነዛ መማር እኛ ላይ ግዴታ ይሆናል ማለት ነው። ፊቅህ እውቀት ከሁሉም ዒልሞች ኢዕቲዛዝ ያለው የተከበረ እውቀት ነው። ምክንያቱም እያንዳንዱ ዲናዊ አፍዓላችን ምንሰራበት የሆነው ነው። አንድ ገጣሚ ምን ይላሉ? ተፈቀህ ፈኢነ ልፊቅህ አፍደሉ ቃኢዲ ኢነ ልብረ ወተቅዋ ወአዕደሉ ቃሲዲ ወኩን ሙስተፊደን ኩለ የውምን ዝያደተን من الفقه واسبح في بحور الفوائد فإن فقيها واحدا متورعا أشد على الشيطان من ألف عابد። ፊቅህን እውቀት የፊቅህ እውቀት ተማረው አሉ። ፊቅህ የሚባለው ከመሪዎች ሁሉ በላጭና ምርጥ መሪ ነው። ፊቅህ የፊቅህ እውቀት ወደ የት ነው የሚመራህ? ወደ ቢር፣ ወደ መልካም ስራዎች ይመራሃል። ወደ ተቅዋ ይመራሃል።
እንዲሁም ደግሞ ትክክለኛ ወደሆነ መንገድ ያመላክታል። ፊቅህ ማለት ምንድን ነው ብለናል? العلم بأحكام الشريعة። أحكام الشريعة ን አወክ ማለት መንገዱ الصراط المستقيم ውስጥ ያስገባሃል። ይሄ ሐራም ነው፣ ይሄ ሐላል ነው። ነቢዩ صلى الله عليه وسلم تركتكم على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك። እኔ ወገግ ባለ መንገድ ነው የተውኳችሁ፣ ሌሊቱ እንኳን እንደ ቀን በሆነ አይነት ምንም አይነት የሚያሻማ ነገር በሌለበት መንገድ ነው ትቻችሁ የሄድኩት። ያን ደግሞ እኛ تركتكم على المحجة البيضاء ደግሞ ለመሀይም ጃሂል ለሆነ ሰው አይደለም፣ ላወቁ ሰዎች፣ ለተማሩ ሰዎች፣ ዲናቸውን ተለቂ ላደረጉ ከዑለማ ለወሰዱ ሰዎች ነው። ስለዚህ የዕልምን ፊቅህን ተማሩ። ወደ ተቅዋ ወደ መልካም ሰዎች ከሚመሩህ ይበልጥ ፊቅሁ ዒልሙ እውቀቱ ራሱ ይመራሃል። እሱ ደግሞ ከመሪዎች ሁሉ ምርጥና በላጩ ነው። وكن مستفيدا كل يوم زيادة፣ በየቀኑ ጭማሪን ውሰድ ማለት ጭማሪ በማግኘት በየቀን የፊቅህ መስአላ ዛሬ ስለሆነ መስአላ ያገኘህ ነገ በየቀኑ አዳዲስ መስአላዎች እያገኘህ እስቲፋዳ ይኑርህ፣ አዳዲስ ጥቅሞች ያገኝበት። من الفقه ከፊቅህ መሳኢሎች واسبح في بحور الفوائد በየቀኑ አዲስ ፋይዳ፣ ነገ ፋይዳ፣ ከነገ ወዲያ ፋይዳ እያገኘህ በየቀን አንተ ጋር ምን ይሆናሉ? ፋይዳዎች ይጠራቀማሉ። በጣም ብዙ ፈዋኢድ አንተ ጋር ይኖራል። የዛኔ ይሄ ብዙ ፈዋኢድ ሲጠራቀም አንተ ጋር ልክ እንደ ባህር ይሆናል። እዛ እንደሰበሰብካቸው ፈዋኢዶች ላይ አንተ መዋኘት ትጀምራለህ። وكن فإن فقيها واحدا متورعا ፈቂህ ሆኖ ሙተወሪዕ ከሆነ አላህን የሚፈራ ተቅዋ የሚባለው ነገር ያለው አንድ ፈቂህ أشد على الشيطان من 1000 عابد 1000 አላህን ፈርተው ከሚገዙ አላህ ዓቢድ የሚባሉ አሉ። እነዚህ ዓቢድነት ኢጥላቅ ከተደረገባቸው ከ1000 ሰዎች አንድ ፈቂህ ተቂይ ይሻላል አሉ። አንድ ፈቂህ ከ1000 ዓቢዶች ይሻላል። ስለዚህ ፊቅህ ዒልም ለሁሉም መሰረት ነው፣ መነሻ ነው፣ ወሳኝ መንገድ ነው ማለት ነው። እኛም ኪታባችን ሰፊነቱ ነጃ የሚያጠናው ስለ ፊቅህ ነው። ፊቅህ ሲባል ሰው የሚመስለው ከሆነ ከሰው የመጣ እንደዚህ ነገር ይመስላል። መሳዲር አለው። ከምንድን ነው ይሄ ፊቅህ የሚባለው ነገር ያወጣ ነው ሲባል አጠቃላይ መሳዲር ወደ 10 ምናምን ናቸው። ከነዚህ ውስጥ ግን አጠቃላይ አይማዎች ዑለማውል ኢስላም ኢትፋቅ የሆኑበት አራት ነው። አንደኛው ቁርአን ነው። ከቁርአን ነው የምናወጣው። መሳዲር ሲባል ምንጩ አንድ ነገር ሐራም ነው ስትል፣ አንድ ነገር ዋጅብ ነው ስትል፣ መንዱብ ነው፣ ከራሃ ነው፣ ሙባህ ነው ስትል ከየት አምጥተኸው ነው? አንድ ከቁርአን ነው የምናወጣው። ሁለተኛ ከሐዲስ ነው፣ ከሱና ማለት ነው፣ ከነቢ ስ ሰለም ሐዲሶች። ሶስተኛ ኢጅማዕ አለ፣ ኢጅማዑል ኡማ አለ። አራተኛው ቅያስ ነው። እነዚህ አራቱ ላይ አጠቃላይ አይማዎች ኢትፋቅ ሆነዋል። ነገር ግን የተኸላለፉባቸው ሌላ አሉ። عمل أهل المدينة፣ شرع من قبلنا፣ استصحاب፣ مصالح المرسلة፣ ዓዳ፣ قول الصحابة፣ ሌሎች ሌሎች የተኸላለፉባቸው ሌላ ወደ 10 አካባቢ አሉ። ነገር ግን ኢትፋቅ የሆኑት እነዚህ አራቱ ነው። ፊቅህ ሲባል አንድ ነገር ይሄ ሐራም ነው ሲባል፣ ይሄ ሐላል ነው ሲባል እነዚህ ነገር የሚመጣልህ ከቁርአን፣ ከሐዲስ፣ ከኢጅማዕ እንዲሁም ደግሞ ከቅያስ ከነዚህ ተጨምቆ ነው የሚመጣው። ቀጥታ ቁርአንና ሐዲስ ነው የምከተለው ሲል ሰው ቁርአንና ሐዲስ ነው የምትከተለው ምን ማለት ነው? ቁርአን መቼም ዘቡርና ኢንጂል የሚከተል የለም። ሁሉም ቁርአንና ሐዲስ ነው የሚከተለው። ነገር ግን ቁርአንና ሐዲስ በማን አረዳድ ሲባል ሁሉም በሰለፎች ይላል። ሰለፍ ሲባል ማን ነው? አይማዎች أئمة الأربعة አራቱም ሰለፎች ናቸው። ኢማሙ ሻፊዒ፣ ኢማሙ ሐኒፋ፣ ኢማም ማሊክ፣ ኢማም አሕመድ አራቱም ሰለፎች ናቸው። አዲስም ነገር አላመጡም። እክትላፍ ደግሞ ኡሱልይ በሆኑ መስአይሎች ወይም እሱል የሚባሉት እነዚህ أركان الإسلام أركان መሰረታዊ በሆኑ ነገሮች አልተኸላለፉም። እነሱ ኺላፋቸው ፍሩዕ በሆኑ ነገሮች ነው። ظني መስአላ ظني የሚባል አለ፣ መስአላ የቂኒ የሚባል አለ። ይህ ኡሱል ፊቅህ ላይ የምትማሩት ነው።
ቁርአን ሲባል ዝም ብሎ ቁርአን መጣና አንድ ሰው ከቁርአን ዝም ብሎ አያነሳም። ቁርአኑ የራሱ የሆነ ደላላዎች አሉት። የቁርአኑ አረዳድ አለው። የቁርአኑ አወሳሰድ አለው። የቁርአኑ መፍሁም አለው፣ መንጡቅ አለው። አሁን ቁርአኑ ላይ ሲመጣ መፍሁም ነው ወይስ መንጡቁ ነው? እዚህ ቦታ ላይ አንዳንድ ቦታ መፍሁም የማትወስድበት ቦታ አለ። አንዳንድ ቦታ መንጡቁን የማትወስድበት አለ። በፈህም የምታወጣው አለ። ሐዲሱም ላይ ስትመጣ ዒልመ ሪዋያ ዒልመ ዲራያ የሚባል አለ። ያን ተምረ ጨርሰህ ከዛ ሐዲሱን በሙሉ ካካለልክ በኋላ ነው አንተ ከዛ ገና ለማውጣት አህልነህ አይደለም ሌላ የሚታይ ሚዛን አለ ማለት ነው። ስለዚህ ይሄ ፊቅህ የሚባለው ዑለማዎች አጠቃላይ ካሉ ሐዲሶች ከቁርአን ደግሞ ሙሉ ቁርአን ሲባል ቅድም እንዳልኳችሁ ብዙ የሚታይ አለ። ቁርአን ላይ ዑሉሙል ቁርአን የሚባል አለ። እዛ ጋር ናሲኽ ነው፣ መንሱኽ ነው፣ ዓም ነው፣ ኻስ ነው፣ ሙቀየድ ነው፣ ሙጥለቅ ነው፣ መፍሁሙ ነው የምንይዘው ወይስ መንጡቁ ነው የሚል ሰፊ በሕት አለው። ራሱ የሚጠና የራሱ የሆነ የቻለው ዒልም አለው። በኡሱሉል ፊቅህ ራሱ ይቻላል፣ በዑሉሙል ቁርአን ፊቅህ ሲባል ከዚህ ከሐዲስ ላይ ደግሞ ሐዲስ ላይ ሪዋያ ዲራያ የሚባል አለ። ያንን በሙሉ አይተው ጨምቀው ኢጅማዕ አልኡማን አይተው የኢጅማዕ ሰሓባ አለ፣ ኢጅማዕ ታቢዒን አለ። ያን በሙሉ ይታይና ከዛ በኋላ ነው ቅያሱ በደንብ በሰፊው ሁሉም ነገር ላይ ታይቶ የዚህ ሁሉ ጭማቂው ዑለማዎች ያን ሁሉ አውጥተው አውርደው ለኛ ምን አድርገው ቀለል አድርገው አመጡልን ማለት ነው። ምን ይላሉ? አልፊቅሁ ዘረዐሁ ዓብዱላህ እብኑ መስዑድ ወሰቃሁ ዐልቀማ ወሐሰደሁ ኢብራሂም አነኸዒ ወዳሰሁ ሐማድ ወጠሐነሁ አቡ ሐኒፋ ወዓጀነሁ አቡ ዩሱፍ ወኸበዘሁ ሙሐመድ ፈሳኢሩ ናስ ያኩኑ ምን ኹብዚሂ። ይህ ፊቅህ የሚባለው ቀደምት ያሉ ዑለማዎቻችን ሰሓባዎቹ እነሱ የዘሩት ነው። ከሰሓባዎች የተዘራ ነው። ከዛ በኋላ የመጡት እነሱ ደግሞ ያንን የተዘራው የሆነውን እንዲጠጣ እንዳይደርቅ አደረጉ። ታቢዕዮቹ ያንን በመዝራት እንዲሁም ደግሞ ያንን በመፍጨት በመውቃት ተጠመዱ ታቢዕዮች፣ ሰሓባዎች። ከዛ በኋላ ያሉት ደግሞ አቦኩትና የነሱ ደግሞ ተማሪዎቻቸው ፊቅህ የሚባለውን ነገር ጋግረው ለኛ ቀረቡልን። እኛ ዛሬ ይሄ ሐራም ነው፣ ይሄ ሐላል፣ በቀላሉ ያ ነገር ሐራም መሆኑ፣ ያ ነገር ሐላል መሆኑ፣ ያ ነገር ይቻላል አይቻልም የሚለውን በቀላል እንድንረዳ ያደረጉን እነዛ ዑለማዎች ናቸው። ሙሉ ፊቅሁን ዘርተው አጠጥተው አጭደው ምን ብለው መጨረሻ ላይ ለእኛ ዳቦውን ጋግረው እንኩ አሉን። ከዛ ነው እኛ የምንወስደው። ፊቅህ ማለት ይሄ ነው። ከቁርአን፣ ከሐዲስ፣ ከኢጅማዕ፣ ከቅያስ ከዚህ ተጨምቆ ወጥቶ የተቀመጠ ነው እንጂ የሰዎች ሐሳብ የተቀመጠ ማለት አይደለም። ሰፊነቱ ነጃ ብዙ ሰው የኢማሙ ሻፊ ኪታብ ይመስለዋል። ቅድም እንዳልነው ይሄ ኪታብ የጻፉት ሼኽ ዓላማ ሳሊም ቢን ዓብድላህ ናቸው። ሳሊም ቢን ዓብድላህ እሳቸው የሐድረመውት የየመን ሰው ናቸው። ሻፊዒይ ናቸው። ዒልም ከአባታቸው ዓብደላህ ቢን ሳዕድ እና ከሌሎችም የመን ላይ ከነበሩ ዑለማዎች ተምረው ሙስሊሙን በሀያት ዘመናቸው ኡማውን አገልግለው እንዲሁም ደግሞ ወደፊት ላይ የመጣው ደግሞ የተለያዩ ኪታቦችን አስቀምጠው ሄደዋል። እኛም ከዛ ኪታባቸው ውስጥ ሰፊነቱን ነጃን እንመለከታለን። ዛሬ እንደ መግቢያ ያክል من يرد الله به خيرا يفقهه في الدين፣ من يرد الله به خيرا يفقهه في الدين። ይሄ من يرد الله አላህ سبحانه وتعالى በመልካም በኸይር የሻለት ሰው يفقهه في الدين በዲን ላይ በሃይማኖቱ ላይ እውቀት ይሰጠዋል። ይሄ ሐዲስ ዓም ነው። በብዛት ግን የሚጠቀሰው ከፊቅህ ጋር ቢጠቀስም ሐዲሱ ዓም ነው። አይ ዲነል ኢስላም ላይ በአጠቃላይ አላህ ያሳውቀዋል ማለት ነው። ዲነል ኢስላም የሚባለው ሰፊ ነው። ፊቅህ ከዛ ውስጥ አንዱ ነው። ዑሉም ለምሳሌ አቃይድ አለ እዛ ጋር። እዚህ ጋር ግን የተፈለገው እዚህ ቦታ ላይ እሳቸው ያመጡት እስትድላልነት ያመጡት ለኻሱ ነው፣ ለፊቅህ ነው ማለት ነው። ከዛ ምን አሉ? بسم الله الرحمن الرحيم። ይሄን አላህ ካለ በቀጣይ ኢንሻአላህ እንጀምራለን።
ዛሬ ለመግቢያ ያክል ይህን ካልን ይበቃል። አላህ ካለ ኢንሻአላህ በሳምንት አንድ ወይ ሁለት ቀን አድርገን ቶሎ ለመጨረስ እንሞክራለን። አላሁ ስብሓነሁ ወተዓላ ይቀበለን፣ ጠቃሚ የሆነ እውቀት ይስጠን። በተማርነውም በምናውቀውም ደግሞ የምንሰራ የምንተገብር አላህ ያደርገን። ሙአሊፉ ረሒመሁላሁ ተዓላ ሼኽ ሳሊም ቢን ዓብድላህ አላህ ስብሓነሁ ወተዓላ ቀብራቸውን ኑር ያድርገው። ልፋታቸው፣ ድካማቸው በጻፉትም በተማሩትም በአጠቃላይ አላሁ ስብሓነሁ ወተዓላ ቀቡልያ እንዲሰጣቸው ዱዓ እናደርጋለን። ወሰለላሁ ወሰለም ዓላ ሰይድና ሙሐመድ ወዓላ አሊሂ ወሰሕቢሂ ወሰለም።